ስለ መንግሥተ ሰማያት መናገር የሚችለው ማን ነው? በእውነቱ ይህችን መንግሥተ ሰማያት ከመውረስ ከተከለከሉ ሰዎች በላይ ወራዶች የሉም። ይህችን መንግሥተ ሰማያት ከሚወርሱ ሰዎች በላይ ደግሞ ንዑዳን ክቡራን የሉም ይለናል ቅዱስ ዮሐንስ አፈወርቅ። በእውነት ጽዋትወ መከራ የለባትምና መንግሥተ ሰማያት ዕረፍት ናት። ብካይ፣ ልቅሶ፣ ሐዘን፣ በልብ መቆርቆር፣ መዋረድ፣ ነፍስን የሚያሳዝናት የሚያስደነግጣት ፍርሃት የለባትምና በእውነት መንግሥተ ሰማያት ዕረፍት ናት። ኢሳይያስ 35 ከቁጥር 10። በፊትህ ወዝ መብላት መጠጣት እሾህም አሜክላም የለባትምና በእውነት መንግሥተ ሰማያት ዕረፍት ናት። ከእንግዲህ ወዲህ በጭንቅ ትወልጃለሽ፣ ፈቃድሽም ወደ ባልሽ ይሆናል፣ እርሱም ገዢሽ ይሆናል የሚል የለባትምና በእውነት መንግሥተ ሰማያት ዕረፍት ናት። በመንግሥተ ሰማያት ዕረፍተ ሥጋ ዕረፍተ ነፍስ፣ ተድላ ሥጋ ተድላ ነፍስ፣ በጎነት፣ የዋህነት፣ ቅንነት፣ ፍቅር አለ። በመንግሥተ ሰማያት ምቀኝነትና መፎካከር የለም። በመንግሥተ ሰማይ ሕማመ ሥጋ ሕማመ ነፍስ፣ ሞተ ሥጋ ሞተ ነፍስ የለም። በመንግሥተ ሰማይ ብርሃን እንጂ ጨለማ፣ መዓልት እንጂ ሌሊት የለም። በመንግሥተ ሰማይ ደም ግባት ማሸብረቅ አለ። በመንግሥተ ሰማይ ለዘላለም የማያልፈውን በጎ በጎውን ክብር ማግኘት ነው እንጂ መሻት፣ መሰልቸት፣ መራብና ቁንጣን የለም እያለ ቅዱስ ዮሐንስ አፈወርቅ ይቀጥላል። የመንግሥተ ሰማይን ነገር ምሳሌ መስዬ ልነግራችሁ ትወዳላችሁን? አዎን ትሉኝ እንደሆነ የሚቻለኝን ያህል መስዬ እናገራለሁ እንጂ ስለ መንግሥተ ሰማያት ፍጹም ምሳሌ መስሎ መናገር አይቻልም። እነሆ ሰማይን የሚጋርደው ደመና የሚሸፍነውም ጉም ሳይኖር በፀሐይ በከዋክብት አጊጦ ሲያሸበርቅ እናየዋለን። መንግሥተ ሰማይ እንዲህ ነው። የደም ግባቱን ማሸብረቅ ስንመለከት ብንዘገይ ሰማይ እንደምንመላለስበት ምድር እናደርገዋለን። ነገር ግን የመንግሥተ ሰማይ ምሳሌ በዚህ በሰማይ ምሳሌ ጸንቶ የሚኖር አይደለም። በማሸብረቅ ላይ ማሸብረቅ፣ በደም ግባት ላይ ደም ግባት ሲጨመርበት ይኖራል እንጂ። በጭቃና በጨፈቃ ከተሰራ ቤት ይልቅ በወርቅ በዕንቁ የተሰራ ቤት እንደሚበልጥ ሁሉ ሰማይ እንደምትመላለስባት ምድር ካደረግከው በኋላ ደግሞ ከዚያ ካየው ሰማይ በላይ ሌላ ሰማይ አለ። አሁንም ከዚህ በላይ ካየው ሰማይ በላይ ግዘፍ የሌላቸው ላኗኗራቸውም ህልፈት የሌለባቸው መላእክት፣ ሊቃነ መላእክት እንዲሁም ሌሎች አእላፋት ኃይላት አሉ። አሁንም ከፍ እያልክ ስትሄድ መንበረ ጸባዖትን ታገኛለህ። አብይ ልዑል የሚሆን እግዚአብሔርም አለ። ነገር ግን አስቀድመን እንደተናገርን የእኛ ቋንቋ እጅግ ደካማ ከመሆኑ የተነሳ የመንግሥተ ሰማይን ነገር ምሳሌ መስሎ መናገር አይቻልም። ይህን ለመናገር አስቀድሞ በዚያ መኖርንና የተለማመዱትን ልምድ ማካፈልን ይጠይቃልና። ስለዚህ እንደሚቻለን አድርገን መንግሥተ ሰማይ የምናውቅበትን ምሳሌ መስለን መናገር ይገባናል እንጂ የመንግሥተ ሰማይን ነገር ምሳሌ መስሎ መናገር አይቻልም። እስኪ ንገሩኝ፣ ተድላ ደስታ ባለባት በገነት 7 ዓመት በነበረ ጊዜ የአዳም የደስታው ብዛት ምን ያህል ነበር? ነገር ግን ሰማይ ከምድር እንደሚበልጥ ሁሉ መንግሥተ ሰማይ ከዚህ ከገነት ደስታ ትበልጣለች። እስኪ አሁንም ሌላ ምሳሌ መስለን እንናገር። አንድ በአራቱ ማዕዘን የነገሰ ንጉሥ የሚዋጋው የሚያሳዝነው ሽፍታ ሳይኖርበት በክብርና በማዕረግ በመፈራት በመወደድ ሲኖር ያን ጊዜ በልቡ የሚወጣው የሚወርደው የደስታው መጠን ምን ያህል ይመስላችኋል? በመንግሥተ ሰማያትም እንዲሁ ነው።
ነገር ግን አሁንም እንደሚገባ መስዬ አልተናገርኩምና ሌላ ምሳሌ ፈልጌ መናገር ይገባኛል። ወዳጄ ሆይ፣ መስዬ የምናገረውን ነገር በዓይነ ልቡና አስተውል። አንድ የሚነግስ የንጉሥ ልጅ በእናቱ ማኅፀን ሳለ ምንም እንደማያውቅና ከተወለደ በኋላ ግን እንደሚነግስ እንደሚገዛ ሁሉ የአሁኑ ጊዜና የመንግሥተ ሰማይ ሥርዓትም እንደዚሁ ነው። እነሆ ታስሮ በመከራ በሐዘን የሚኖር ሰው፣ ልዩ ልዩ የሚሆን ጽኑ መከራ የተፈራረቀበት ሰው በኋላ በመከራ አውጥተን ከእስራት ፈትነው ቢያነግሱት ደስ እንደሚለው የመንግሥተ ሰማይ ተድላ ደስታም እንዲሁ ነው። ሆኖም ግን እስካሁን ድረስ የተካከለ ምሳሌ መስዬ ማስረዳት አልተቻለኝም። አንድ ሁሉንም ነገር ንግስናም ቢሆን በዚህ ዓለም ያገኘ ሰው በመጀመሪያይቱ ዕለት አዋጅ በነገሩለት ቀን፣ ሹመት ያዳብር ባሉት ዕለት፣ እጅ መንሻ ባገቡለት ጊዜ መጠን መጠን በመጠን ደስታው እየበዛለት ይሄዳል። ሆኖም ግን ይህ የመንግሥተ ሰማያን ነገር በሚገባ የሚያስረዳ አይደለም። ምክንያቱም ይህ ሰው ያገኘው ሁሉ ኃላፊ ጠፊ ስለሆነ እየለመደው እየሰለቸው ይሄዳል። መንግሥተ ሰማያት ግን ፍቅሯ በልቦና ጸንቶ ይኖራል እንጂ በመሰጠቷ አትፈጸምም፣ አትለወጥም፣ አትሰለችም። ህልፈት፣ መለወጥ፣ ፍጻሜ በሌለባት በመንግሥተ ሰማይ ያለ ጣዕም፣ ተድላ፣ መዓዛ፣ ብርሃንን ያገኘች ነፍስማ አኗኗሯ እንደምን ይሆን? የማታልፍ ሐዘን ሁሉ ጽዋቶ መከራ የሌለባት ከነውር ከነቀፋ ከመቆርቆር ንጽሕት የምትሆን ደስታን ፍጹም ተድላ በትሩፋት ሥራ የሚገኘውን ክብር ልዕልናን የተመላች መንግሥተ ሰማያት እየጸናች ትሄዳለች እንጂ ፈጽሞ መለወጥ የለባትም። ከምንኖርባት ከተማ ወጣ ባልን ጊዜ የነገሥታትና የመኳንንትን ድንኳናቸውን ብናይ፣ ልዩ ልዩ የሚሆን የጦር ዕቃዎችን ብንመለከት፣ ጋሻ ጦራቸው ሲያሸበርቅ ብንመለከት ፈጽመን እናደንቃለን፣ ደስም ይለናል። አይቻለንም እንጂ ቢቻለን ንጉሥ በወርቅ የተሠራ የጦር ዕቃውን ይዞ በፈረስ ሆኖ በመካከላቸው ሲሄድ ብናየው የነገስን ያክል ይሰማናል። የማታልፍ በልዕልናም ያለች የቅዱሳን ማኅደር መንግሥተ ሰማያትን ባየን ጊዜማ እንደምን እንሆን ይሆን? በዘላለም ማደሪያቸው ይቀበሏችኋል ተብሎ እንደተነገረ በሉቃስ ወንጌል ምዕራፍ 16 ከቁጥር 9 ከለበሱት ብረት ወይም ነሐስ ሳይሆን ዓይነ ሥጋ ማየት ከማይቻለው ፍጹም ክብራቸው የተነሳ የእያንዳንዳቸው የጻድቃን መልክ ከፀሐይ ብርሃን ይልቅ ሲያሸበርቅ ስናየው እንደምን እንሆን ይሆን? ይህ ለሰዎች የሚሰጥ ክብር ነው። የመላእክትን፣ የሊቃነ መላእክትን፣ የኪሩቤልን፣ የሱራፌልን፣ የመናብርትን፣ የአጋዕዝትን፣ የስልጣናትን፣ የኃይላትን መልካቸውን ግን ከመናገር የራቀ ነው። ዓይን ያላየችው ጆሮም ያልሰማው በሰውም ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተነገረ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 9። ስለ መንግሥተ ሰማያት መናገር የሚቻለውማ ማን ነው? በእውነቱ ይህችን መንግሥተ ሰማያት ከመውረስ ከተከለከሉት ሰዎች በላይ ወራዶች የሉም። ይህችን መንግሥተ ሰማያት ከሚወርሱ ሰዎች በላይም ንዑዳን ክቡራን የሉም። እንግዲያውስ ወንድሞች ሆይ መንግሥተ ሰማያትን ለመውረስ ንዑዳን ክቡራን ከሚሆኑ ሰዎች የምንቆጠር እንሆን። ወደዚህ ዕረፍት ለመግባትም እንትጋ። ዕብራውያን 4 ቁጥር 11።